ክብረ ቅዱሳት ስዕላት። እንደሚታወቀው ሁሉን የፈጠረ እግዚአብሔር በእግዚአብሔርነቱ የማይታይና የማይዳሰስ ረቂቅ መንፈስ መሆኑን ቅዱሳት መጻሕፍት ያስረዳሉ። እግዚአብሔር መንፈስ ነው፣ የሚሰግዱለትም የሚያመልኩትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ሲል ጌታችን ኢየሱስ ክርስቶስ ያስተማረው ትምህርት አብይ ማስረጃ ነው። ሐዋርያው ቅዱስ ጳውሎስም የጌታችንን ትምህርት ተከትሎ እግዚአብሔር መንፈስ ወይም ረቂቅ መሆኑን ሲናገር እግዚአብሔር መንፈስ ነው፣ የእግዚአብሔር መንፈስ ባለበት በዚያ አርነት አለ ብሏል። በዚሁ መሰረት የእግዚአብሔር አገልጋዮች የሆኑት ቅዱሳን መላእክትም ረቂቃን መናፍስትም መሆናቸው የታወቀ ነው። መጽሐፍ ቅዱስም ይህንን ያረጋግጥልናል። ከዚህ በላይ እንደተገለጸው እግዚአብሔር ረቂቅ መንፈስ ከሆነ አገልጋዮች ቅዱሳን መላእክትም ረቂቃን መናፍስትም ከሆኑ እግዚአብሔርንም ሆነ መላእክትን በስዕል መግለጽ ይገባልን? እግዚአብሔር ይህንን ይመስላል፣ መላእክቱም ይህንን ይመስላሉ እያሉ እነሱን በስዕል እየሳሉ መግለጽ ተገቢ ነውን? እግዚአብሔር በባህሪው በመለኮቱ በስዕል ወይም በቅርጽ መግለጽ ፈጽሞ አይገባም። ሰማይና ምድርን የመላውን እግዚአብሔርን በመተው ስዕል እየሳሉ ቅርጽ እየቀረጹ አማልክትን ጣዖታትን ማምለክ አብይ ኃጢአት መሆኑን ራሱ እግዚአብሔር ለሙሴ አዞታል። እንዲህ ብሎ ከግብጽ ከባርነት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ነገር የማናቸውን ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስትና እስከ አራት ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። ነገር ግን እግዚአብሔር ለወዳጁ ለአብርሃም በሶስትነቱ ምስጢር ሶስት መንገደኞችን መስሎ እንደተገለጠለት መጽሐፍ ቅዱስ ያስረዳል። ስለዚህ ይህንን ታሪክ በስዕል መግለጽ የሚገባ በመሆኑ ቤተ ክርስቲያን የአብርሃም ስላሴ በሚል ርዕስ በስዕል እየገለጸች ስታስተምርበት ትገኛለች። ቅዱሳን መላእክትም በአምሳለ ሰብአ ማለት በሰው አርአያ ለእስማኤል እናት ለአጋር፣ ለያዕቆብም፣ ለበልዓምም፣ ለኢያሱም ሰውን መስለው ስለተገለጹላቸው የእነሱን መገለጽ ተራዳኢነታቸውና ታዳጊነታቸውን ለምእመናን ለመግለጽ ታሪኩን በስዕል ማቅረብ የሚገባ ነው። በመሆኑም በኦሪት ዘጸአት ምዕራፍ 20 ከተጻፈው ከእግዚአብሔር ትእዛዝ ጋር የሚቃረን አይደለም። በሰው አምሳል በመሳልና ለእነርሱም የጸጋ የአክብሮት ስግደት ማቅረብን ነቢዩን ኢያሱን መምሰል ነውና የሚገባ ነው። ከእግዚአብሔር ዘንድ ተልኮ ሶስቱን ወጣቶች ከተወረወሩበት የእሳት ጉድጓድ ያዳናቸው ቅዱስ ገብርኤልን በስዕል ስሎ ማቅረብ የእምነት ስራ እንጂ የኃጢአት ስራ አይደለም። ወደ እሳት የተጣሉትን ምእመናን ከእግዚአብሔር ተልኮ ላዳነ ለእግዚአብሔር መልአክ ስዕል የአክብሮት ስግደት ማቅረብ እንጂ ስርዓተ ሃይማኖትን መፈጸም እንጂ መናፍቃኑ እንደሚተቹት ጣዖት ማምለክ አይደለም። ንጉሱ ናቡከደነጾርም መልካም ነገር ለመስራት ለነቢዩ ዳንኤል ተደፍቶ የጸጋ ስግደት እንዳቀረበለትና ይህንንም በማድረግ እንዳልተወቀሰ እውነተኞቹ ምእመናንም በተራዳኢውና በአማላጁ በቅዱስ ገብርኤል ስዕል ፊት ተደፍተው የአክብሮት ስግደት ቢያቀርቡለት የእግዚአብሔር ወገኖችና የቅዱስ ገብርኤል ወዳጆች ያሰኛቸዋል እንጂ አያስወቅሳቸውም። ስዕላን፣ ዕጣን የአምልኮት መገለጫዎች እየሆኑ እንደሚቀርቡ የታወቀ ነገር ነው። ለምሳሌ ስዕል በሕገወጥ ተጠቃሚዎች የጣዖት መግለጫ እየሆነ ይቀርብ እንደነበር ከነቢዩ ሕዝቅኤል እንረዳለን። ስለሆነም በነቢዩ አገላለጽ ኃጢአትና በደል ሆኖ የተቆጠረው ስዕሉ ሳይሆን በስዕሉ አማካኝነት አምልኮ ጣዖት መፈጸሙ ነው። ነገር ግን የእግዚአብሔር ሰራዊት የሆኑትን ቅዱሳን መላእክትን በስዕልም ሆነ በቅርጽ አዘጋጅቶ ማቅረብ መፈቀዱን ከኦሪቱና ከመጽሐፈ ነገሥት መረዳት እንችላለን። ነቢዩ ሙሴና ንጉሱ ሰለሞን የእግዚአብሔር አገልጋዮች የሆኑትን ኪሩቤልን በወርቅ አዘጋጅተው በታቦቱ መክደኛ ላይ እንዲያስቀምጡ እግዚአብሔር እንዳዘዛቸው መጽሐፍ ቅዱስ ይነግረናል። ስለዚህ ጨረቃ በከዋክብት ታጅባ ስትታይ እጅግ እንደምትደምቅ፣ ተራራም በዝናብ ወራት በአበባ ተሸፍኖና ደምቆ ሲታይ እንደሚያምር፣ ቤተ ክርስቲያንም የእግዚአብሔር አገልጋዮች በሆኑት በቅዱሳን መላእክት በጻድቃንና በሰማዕታት ስዕሎች አሸብርቃና ደምቃ ስትታይ በእርግጥ የእግዚአብሔር መንበር ዙፋን ያለባት የእግዚአብሔር ቤት መሆኗን በበለጠ መረዳት እንችላለን። ከስዕል የሚገኙ አበይት ጥቅሞች። የጥንቱና ስርዓተ ቤተ ክርስቲያንን የሚከተል ክርስቲያን ሁሉ ከቅዱሳት ስዕሎች ሁለት አበይት ጥቅሞችን ያገኛል። ይኸውም ትምህርትና ረድኤት ናቸው። ትምህርት በስዕሎች አማካኝነት የመጽሐፍ ቅዱስን ታሪክ በምህጻረ ቃል በጎላና በተረዳ ሁኔታ ማጥናትና ማወቅ ይቻላል። በኦሪት ዘፍጥረት በሁለተኛውና በሶስተኛው ምዕራፍ የተገለጸው የአዳምና የሔዋን አፈጣጠር በእባብና በሰይጣን አሳችነት በኃጢአት መውደቅ በስዕል ሲገለጽ የበለጠ መረዳት ይቻላል። በዚሁ አይነት አብርሃም ልጁን ይስሐቅን ለእግዚአብሔር ሊሰዋው ሲዘጋጅና እግዚአብሔርም በይስሐቅ ፈንታ በጉን እንዳቀረበለት በስዕል ሲገለጽ ታሪኩ የበለጠ ግልጽ ይሆናል። ይልቁንም ዓለም ከመፈጠሩ በፊት የነበረው ቃለ እግዚአብሔር አካላዊ ቃል በኋለኛው ዘመን ሰውን ለማዳን ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም በድንግልና ተጸንሶ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ከኃጢአት ብቻ በቀር ፍጹም ሰው ሆኖ በድንግልና የተወለደውና ተሰቅሎ በሞቱ ዓለሙን ማዳኑን በስዕል ገልጾ ማቅረብ፣ መስበክ፣ ማስተማር ነው። በዚህም መሰረት የጌታችንን የልደቱን ታሪክ፣ የጥምቀቱን ታሪክ፣ የስቅለቱን ታሪክ፣ የትንሣኤውንና የዕርገቱን ታሪክ በስዕል ነድፎ ለምእመናን ማቅረብ ማለት የጌታችንን ወንጌለ መንግስት መስበክና ማስተማር ማለት ነው። ምክንያቱም ስዕል ራሱ በጉልህ የተጻፈ ጽሑፍ ማለት ነውና። ጌታችን ተወለደ፣ ተጠመቀ፣ ተሰቀለ፣ ሞተ፣ ከሙታን ተለይቶ ተነሳ የሚለው የወንጌሉ ታሪክ በስዕል ማቅረብ ማለት ታሪኩን በጉልህ ጽፎ ማቅረብ ማለት ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች ተግሳጽ ሲጽፍ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ እንደተሰቀለ ሆኖ ተስሎ ነበር ያለው ኢየሱስና ታሪኩን በሚገባ እውቀትና ከልብም ተረድተውት እንደነበር ለመግለጽ ነው። ስለዚህ ከላይ እንደተገለጸው ቅዱሳት ስዕሎች በመመልከትና ልብ ብሎ በማንበብ በማስተዋል ታሪኩን በሚገባ ማወቅና መረዳት ስለሚቻል፣ ስለዚህ ቤተ ክርስቲያን የሚገኙ ስዕሎች የክርስትና ሃይማኖት አስተማሪዎችና አስረጂዎች መሆናቸውን መገንዘብ ተገቢ ነው። ከቅዱሳን ስዕሎች የሚገኘው ሌላው አበይት ጥቅም ደግሞ ረድኤት ወይም እርዳታ ነው። በሕይወተ ሥጋ ያለ ማንኛውም ሰው ይኑሩም ይሙቱም የዘመዶቹን ፎቶ በቤቱ፣ በመኝታ ቤቱ ወይም በቢሮው ይሰቅላል። ወደ ተሰቀለውም ፎቶግራፍ በየጊዜው ያተኩራል። ይኸውም አንደኛ ፍቅሩን ለመግለጽ፣ ሁለተኛ ለማሰብና ለማስታወስ ነው። በዚሁ መሰረት በስርዓተ ሃይማኖትም ምእመናን የክርስቶስን፣ የቅድስት ድንግልን፣ የመላእክትን፣ የጻድቃንን፣ የሰማዕታትን ስዕሎች በቤተ ክርስቲያን፣ በቤታቸው፣ በጸሎት ቤታቸው፣ በጸሎት መጻሕፍቶቻቸው የሚያደርጉት አንደኛ ፍቅራቸውን ለመግለጽ፣ ሁለተኛ ለማሰብና ለማስታወስ፣ ሶስተኛ ከስዕሎቹ ባለቤት እርዳታን፣ እገዛን፣ ምልጃንና በረከትን ለመቀበል ነው። ለምሳሌ በጌታችን ስዕል ፊት ቆሞ መጸለይ ከጌታ ምሕረትንና ይቅርታን ለመቀበል ነው። ጌታችን በመስቀሉም ሆነ በስዕሉ አማካኝነት ይቅርታን፣ ምሕረትን ይሰጣል። እንደሚሰጥም በዚሁ የተጠቀሙትንም ምእመናን ጠይቆ መረዳት ይቻላል። በቅድስት ድንግልን በቅዱሳን ስዕሎች ፊት ቆሞ በመጸለይ የስዕሎቹ ባለቤት ከሆኑት እርዳታን፣ እገዛን፣ በረከትን ለማግኘት ነው። ለዚሁም ምስክሮቹ በጌታና በቅድስት ድንግል ስዕሎች፣ በቅዱሳን መላእክትና በቅዱሳን ሰማዕታት፣ በጻድቃን ስዕሎች እየተማጸኑ ከፍተኛ እርዳታንና በረከትን የተቀበሉትን ካህናትና ምእመናን ጠይቆ መረዳት ይገባል። ነገር ግን ዝም ብሎ መንቀፉ ጉዳትን እንጂ ጥቅምን የማይሰጥ መሆኑን መረዳት ይገባል። ኢየሱስ ክርስቶስ ለነበረበት በጣም ቅርብ የነበሩ የጥንት ክርስቲያኖች በጌታችን ስዕል፣ በቅድስት ድንግል ስዕልና በቅዱሳን ስዕሎች ይማጸኑ እንደነበር የቤተ ክርስቲያን ታሪክ ይመሰክራል። በዘመናችን ተቆፍረው የተገኙ የጥንት አብያተ ክርስቲያናት ፍርስራሾችም በስዕላተ ቅዱሳን መማጸን ጥንታዊ ትውፊት ስርዓት እንደሆነ ያመለክታሉ። ታሪክን መካድ ደግሞ አያትና ቅድመ አያትን መካድ ማለት ነው። ስለ ስዕል ክብር የቤተ ክርስቲያን ትውፊታዊ ታሪክ ምስክር ነው። መጽሐፍ ቅዱስም ቢሆን ሲወርድ ሲዋረድ የመጣው በታሪክ መንገድ መሆኑ የታወቀ ነው። በዚሁ መሰረት የታወቀው ቤተ ክርስቲያን ታሪክ ጸሐፊ አውሳቢዮስ ኤጲስቆጶስ ቂሳሪያ ስለ ጌታ ስዕል አጀማመርና አመጣጥ ጽፎ ያቀረበው ብፁዕ አባ ጎርጎሪዮስ ሊቀ ጳጳስ ዘሸዋ በመጽሐፋቸው ጠቅሰውታል። እኛም የጥቅሱን ፍሬ ነገር ቀጥለን ጠቅሰነዋል። ንጉስ አብጋር በኡር ኤዴሳ ከተማ የአገሩ ንጉስ በመሆን ጌታችን በነበረበት ዘመን ይኖር ነበረ። ስሙም ልኡካን ይባል ነበር። አብጋር ማለት በከለዳውያን ቋንቋ ቄሳር ማለት ነው። አብጋር በዛ ዘመን በጠና ታሞ ነበር። የጌታችንን ተአምራት በዝና ሰምቶ ይፈውሰው ዘንድ ደብዳቤ ጽፎ ለጌታችን ላከለት። ጌታችንም ደብዳቤውን ከመልእክተኛው እጅ ተቀብሎ ካነበበ በኋላ ሳያየኝ ያመነኝ አብጋር ብፁዕ ነው ብሎ አብጋርን በማመስገን በሱ ስም እንዲፈውሰው ከደቀ መዛሙርቱ መካከል አንዱን እንደሚልክለት በመግለጽ መልስ ላከለት። ነገር ግን ከጌታ ጋር ተገኝቶ የተመለከተው የአብጋር ዩካማ መልእክተኛ ሰዓሊ ስለነበር ከጌታችን ጋር ሲነጋገር ፊቱን በስዕል ነድፎ ከደብዳቤው ጋር ይዞ ተመለሰ። ከዚያም እንደደረሰ ከጌታችን የተላከውን ደብዳቤ ለታመመው ንጉሥ አነበበለት፣ ስዕሉንም አሳየው። በዚያ ጊዜ በሽተኛው ንጉሥ የጌታችን ቃል ከደብዳቤው ሰምቶ ስዕሉንም ባይኑ ተመልክቶ ወዲያው ከሕመሙ እንደተፈወሰ ታሪኩ ያስረዳል። እንደገናም ይኸው አብሳቢዎስ ስለ ጌታችን ስዕል የሰጠው ምስክርነት እንዲህ የሚል ነው። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ደሙን እያንጠፈጠፈ መስቀሉን ተሸክሞ ወደ ጎልጎታ በሚጓዝበት ወቅት እያለቀሱ ከሚከተሉት ደጋግ ሴቶች መካከል ቬሮኒካ የተባለች ደግ ሴት የራሷን መሸፈኛ አውልቃ ፊቱን እንዲያድፍበት ለጌታ ወረወረችለት። ጌታችንም በደምና በላብ የተጠመቀውን ፊቱን ጠርጎ ሲመልስላት ስዕለ ገጹ ማለትም የፊቱ መልክ በሻሿ ላይ ታትሞ ቀረ በማለት ከላይ የጠቀስነውን የቤተ ክርስቲያን ታሪክ ጸሐፊው አብሳቢዎስ ይመሰክራል። ስለ ቅድስት ድንግል ማርያም ስዕል ደግሞ ወላዲተ አምላክ በነበረችበት ክፍለ ዘመን የነበረው ሐዋርያው ቅዱስ ያዕቆብ የጌታን ታሪክ ወይም ወንጌል ሲጽፍ ስለ ወላዲተ አምላክም ብዙ ጽፏል። በዚህ የያዕቆብ ወንጌል በተባለው የትውፊት መጽሐፍ ወንጌላዊው ቅዱስ ሉቃስ ለመጀመሪያ ጊዜ የማርያምን ስዕል መሳሉ ተጽፏል። አብሳቢዎስ ኤጲስቆጶስ ዘቂሳርያና ሌሎችም የኢትዮጵያን ታሪክ ጸሐፊዎች እንደመሰከሩት የጥንቷ ቤተ ክርስቲያን ለጌታችን ለኢየሱስ ክርስቶስ ስዕል፣ ለወላዲተ አምላክ፣ ለቅዱሳን መላእክት፣ ለጻድቃንና ለሰማዕታት ስዕሎች ከፍ ያለ ክብር እንዲደረግላቸውና የጸጋንና የአክብሮት ስግደት እንዲቀርብላቸው ስታስተምር ኖራለች። ምዕመናንም በቤተ ክርስቲያን ትምህርት መሰረት በሚጸልዩበት ቤተ ክርስቲያንና በቤታቸው በሚገኘው በግል ጸሎት ቤታቸውም የጌታችንን የቅድስት ድንግል ማርያምንና የቅዱሳን ስዕሎች በግድግዳው በመስቀልና የክብር ስግደት በማቅረብ ሲማጸኑባቸው ኖረዋል። በዚሁ ሁኔታ የስዕል ክብር በጥንቷ ቤተ ክርስቲያን እንደተጠበቀ እስከ አምስተኛው መቶ ክፍለ ዘመን መጀመሪያ ድረስ ከቆየ በኋላ ሳይታሰብ ድንገት ከክርስቲያኖቹ መካከል ጥቂቶቹ የስዕልን ክብር በመቃወም ተነሱ። በዚሁ ምክንያት በሮምና በቤዛንታይን ግዛቶች ከባድ ክርክርና ሁከት ተቀሰቀሰ። በዚህ ጊዜ በ797 ዓመተ ምህረት የምስራቅ ቤተ ክርስቲያን መሪዎች ጉባኤ አድርገው የቅዱሳንን ስዕሎች ማክበርና መሳም ወይም መሳለም እንደሚገባ፣ ለስዕሎቹም የአክብሮት ስግደት ማቅረብ ተገቢ መሆኑን በሰፊው አትተው ወስነዋል። እነሆ ከዛን ጊዜ ጀምሮ ፕሮቴስታንቶች እስከተነሱበት እስከ 16ኛው መቶ ክፍለ ዘመን አጋማሽ ድረስ የስዕል ክብር ከፍተኛውን ቦታ ይዞ ቆይቷል። በአሁኑ ክፍለ ዘመንም በመላው ዓለም በሚገኙ ከ300 ሚሊዮን በላይ በሚሆኑ ኦርቶዶክሳውያን ክርስቲያኖችና ከ900 ሚሊዮን በሚበልጡ ካቶሊካውያን ክርስቲያኖች ዘንድ የስዕል ክብር ከፍተኛውን ቦታ ይዞ ይገኛል። እነዚህ ከ1400 ሚሊዮን በላይ የሆኑ የዓለም ክርስቲያኖች በሙሉ በአካል ሶስት፣ በመለኮት ወይም በአምላክነት በባህሪ አንድ አምላክ ብቻ የሆነውን እግዚአብሔርን እያመለኩ ለቅድስት ድንግል፣ ለቅዱሳን መላእክት፣ ለጻድቃንና ለሰማዕታት መስቀልና ለቅዱሳን ስዕሎች የጸጋና የአክብሮት ስግደት ያቀርባሉ። ለስዕሎች ተማጽኖ እያቀረቡ የስዕሎቹ ባለቤቶች ከሆኑት ከጌታችንና ከቅዱሳን ዘንድ እርዳታን፣ በረከትን፣ እገዛን ያገኛሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉና በስዕሉ አማካኝነት ምሕረቱንና ቸርነቱን ይስጠን። ቅድስተ ቅዱሳን ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃንና ሰማዕታትም በስዕላቸው አማካኝነት በረከቱንና ረድኤቱን ከጌታ ዘንድ እያማለዱ እንዲሰጡን የእግዚአብሔር ፍቃድ ይሁንልን። አሜን። አቡነ ገብርኤል በ1990 ካሳተሙት ክብረ ቅዱሳን ከሚለው መጽሐፍ የተወሰደ።